بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على عبده ورسوله محمد بن عبد الله وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، የተከበራችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት ፈሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በየሳምንቱ ረቡዕ የምናደርገው ውይይት የዛሬው መወያያችን ተለቋል። ጧት እስካሁን ድረስ ስትወያዩበት ቆይታችኋል። እንደተለመደው ማታ ላይ መቋጫ ስሰጥ ነበር። ለዛሬውም የመወያያ ርዕሳችን በአላህ ፍቃድ እነሆ መቋጫውን። የመወያያው ርዕስ ወይንም ርዕሶች በአንድ ርዕስ ስር ነጥቦች አሉ። ዝምድናን የተመለከተ ነው። አንደኛው ዝምድናን መቀጠል ማለት ምን ማለት ነው? ሁለተኛው ዝምድናን መቀጠል ምን አጅር አለው? ሶስተኛው ዝምድናን መቁረጥ ምን ያስከትላል? አራት ዘመድ ሲባል ወይም ዝምድና ሲባል እስከ ምን ድረስ ነው? እነማን ናቸው ዘመዶች? አምስተኛ የመጨረሻዋ ነጥብ ሰዎች ዝምድናን የሚቆርጡት በአሁኑ ሰዓት ሰዎች ዝምድናን የሚቆርጡት ወይም እየቆረጡ ያሉት ለምን ብለው ነው? ለዲን፣ ለዱንያ? እነዚህ ነበሩ እንግዲህ በዝምድና ስር የመወያያ ነጥቦቹ። በመሰረቱ ዝምድናን መቀጠል ማለት ምን ማለት ነው የሚለውን ስንመለከት በመጀመሪያ ደረጃ ሲለቱ ረሒም፣ በአረብኛው ሲለቱ ረሒም፣ አራጊቡል አስፈሃኒ የሚባሉ ታላቅ የቋንቋ ምሁር እንዲህ ይላሉ። አረሒሙ ረሒሙል መርአ ወሚንሁ استعير الرحم للقرابة لكونهم خارجين من رحم واحدة። الرحم ብሎ ማለት የሴት ልጅ ወይም የሴት ረሒም ብሎ ማለት ነው፣ ማህፀን ማለት ነው። ከዚህ ተውሰውት ነው ለቅርበት ላላቸው ሰዎች ወይም ክፍሎች ረሒም ተብሎ የተሰጠው ይላሉ። ለምን? ሊከውንህም ኻሪጂነ ሚን ረሒምን ዋሂዳ፣ ዞሮ ዞሮ ሁሉም የወጡት ከአንድ ማህፀን ነውና ከአንድ ረሒም ነውና። የማን ረሒም? የእናታችን ሐዋ። ወደ ኋላ ስንመለስ እነዚህ ደግሞ ዘመዶች ተብለው የተቀመጡት ደግሞ የሚገናኙበት ቦታ አላቸው፣ ርቀትም ሳንሄድ። والمراد بالرحم الأقرباء في طرفي الرجل والمرأة من ناحية الأب والأم። እዚህ ጋር የተፈለገው ረሒም ዝምድና የሚለው በሴቷም በወንዱም በኩል ያሉ ቀረቤታ ያላቸው ሰዎችን ይመለከታል። من ناحية الأب والأم በአባትና በእናት በኩል ወደ ላይም ወደ ታችም። ይሄ ነው እንግዲህ አራሂም ብሎ ማለት። ወደ ዝርዝሩ ስንመጣ ወተሽተሚሉ ልቀራበቱ ዓላ ኡሱሊን ወፍሩዕን ወሐዋሺ ይላሉ። መሰረት አለ፣ ቅርንጫፍ አለ፣ ዘርፍ አለ። ወይም ፍሩዕ ማለት ከሱ ምሳሌ በእኔ ልውሰድና እኔ የተገኘሁበት ምንጭ አለ። ማን? እናትና አባት። ጠይብ፣ ከኔ የሚገኙ አሉ፣ ልጆቼ፣ የልጆቼ ልጆች እያለ ይሄዳል። ሐዋሺ ወደ ጎን ወደ ጎን አሉ። ሐዋሺ የሚባሉት ወንድሞች፣ እህቶች፣ የወንድሞች ልጆች፣ የእህቶች ልጆች። እስቲ እነዚህን እንያቸው። ኡሱል አልአባኡ ወልአጅዳዱ ወኢን ዓለው ወልኡመሃቱ ወልጀዳቱ ወኢን ዓለውን። ወደ ላይ ስንሄድ አባት የአባት አባት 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 እያለ ወደ ላይ፣ በእናት በኩል እናት እና የእናት እናት የእናት እናት የእናት እናት እያለ እስካሉት ድረስ ይሄ ኡሱል ተብለው ይጠራሉ። ቀጥል፣ ዝምድናህን ቀጥል ተብሎ የታዘዘው ሰው መገኛ ምንጮች ማለት ነው። ፍሩዕ የሚለው ደግሞ ሁሙል አውላዱ ወአውላዱል አውላዲ ወኢን ነዘሉ፣ ልጆች፣ የልጆች ልጆች ልጆች እያለ ይወርዳል። ሐዋሺ አልእኽዋኑ ወልአኸዋቱ ወበኑል ጀሚዒ ወኢን ነዘሉ፣ ተጓዳኝ ወይም ደግሞ በጎን በኩል የሚመጡ ዘርፎች አሉ። እነዚህ ወንድሞች፣ የወንድሞች ልጆች፣ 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 ልጆች እያለ ይሄዳል። እህቶች፣ የእህቶች ልጆች ልጆች እያለ ይሄዳል። ወልአዕማሙ ወልዓማት፣ አዕማም ወልዓማት ወኢን ዓለው ወበኑል ጀሚዕ ወኢን ነዘሉ፣ አጎቶች፣ አክስቶች። አሁን አጎት ስንል በአረብኛው ስንመጣ የአባት ወንድም ዓም ይባላል። የአባት እህት ዓማ ትባላለች። የእናት እህት ኻላ ትባላለች። የእናት ወንድም ኻል ይባላል። እነዚህም ከነዚህ የሚገኙትም ሁሉ ዘመዶች ይባላሉ። ወአቅረቡ ማ የኩኑ ሊልመርኢ አልዋሊዳን፣ ከነዚህ ሁሉ ለየት ያለ ቀረቤታ ተሰጥቷቸው በጣም ትኩረት ሊሰጣቸው የሚገቡ ቢኖሩ ሁለት ክፍሎች አሉ። እናትና አባት፣ የእናት አባት፣ እናት፣ የአባት እናት፣ አባት እያለ ከዚያ ቀጥሎ ወልአውላዱ ወኢን ነዘሉ፣ ልጆች በሁለተኛ ደረጃ ይመጣሉ። ወሊዛሊከ ዩሰማ ሃዛኒ الصنفان من القرابة عمودي النسب። እነዚህ ሁለቱ ክፍሎች ወላጆችና ልጆች የዘር ሁለት ምሰሶዎች ተብለው ይጠራሉ። ጠይብ፣ ወአማ ቀራበቱ ልሙሳሐራ፣ የመጋባት ወይም በጋብቻ የሚመጣ የሆነ ቅርበት አለ። እዚህ ቦታ ላይ ድንገት ያጎቴን ልጅ ያክስቴን ልጅ አግብቼ ከሆነ እሷም ለኔ ዘመድ ናት። እሷ የተገኘችባቸውም ደግሞ ለኔ አጎት ለኔ አክስት ሊሆኑ ስለሚችሉ በአጠቃላይ ዝምድናው አለ ማለት ነው። ግን እኔ ያገባኋት ከኔ ዘመዶች ጋር ምንም አይነት ግንኙነት ከሌላት፣ ካጎቶቼም ካክስቶቼም ጋር ምንም አይነት ግንኙነት ከሌላት፣ በእኔና በእሷና በእሷ ቤተሰቦች መካከል ሊኖር የሚገባው ምንድን ነው? የጋብቻ ቀረቤታ ተብሎ ነው የሚጠራው። ጠይብ፣ አሁን ዝምድናን መቀጠል ማለት ምን ማለት ነው ወደሚለው እንገባለን። አሁን ያየነው ዝምድና ሲባል እስከ ምን ድረስ ነው የሚለውን ነው ያስቀደምኩት። ምክንያቱም ስለ ዝምድና የግድ መናገር ስላለብን ወደ ሌላው ነገር ከመግባታችን በፊት።
ጠይብ፣ ዝምድና መቀጠል ማለት ምን ማለት ነው? ومعنى صلة الرحم الإحسان إلى الأقارب في القول والفعل، ويدخل في ذلك زيارتهم وتفقد أحوالهم والسؤال عنهم ومساعدة المحتاج منهم والسعي في مصالحهم. ወደ እነሱ በጎ ነገር መዋል፣ በንግግርም በተግባርም መዘየር፣ ሁኔታቸውን መከታተል፣ እንዴት ናቸው? በተለይ በተለይ ከዲን ጋር የተያያዘ ጉድለት ካለ ያንን ነገር ማስተካከል መቻል አለበት። እሱ ከነሱ የሚሻል ከሆነ በዲን በኩል አቂዳቸው የተበላሸ፣ ሶላት የማይሰግዱ፣ ከዲን የራቁ፣ በአጉል ሱስ የተጠመዱ ከሆኑ ካሉበት ችግር ማውጣት ራሱ ዝምድናን እንደመቀጠል ይቆጠራል። ገንዘብ መስጠት ብቻ አይደለም ዝምድና መቀጠል ማለት። ቤት መስራትና ገዝቶ መስጠት ብቻ አይደለም። ምግብ አዘጋጅቶ መጥራት ብቻ አይደለም። ለሰርግ መጥራት ብቻ አይደለም። ለቅሷቸው ላይ መድረስ ብቻ አይደለም። አዎ፣ እነዚህ ሁሉ ይካተታሉ። ግን ዋናው ነገር ነገ ከጀሃነም እነሱን አድኖ ወደ ጀነት የሚያስገባን የኢስላምን ገመድ አጥብቀው እንዲይዙ መምከር መቻል አለብህ፣ መምከር መቻል አለብሽ። አለበለዚያ ግን እንደዚህ አይነት ችግሮችን ሳንቀርፍ በገንዘብ ብንረዳቸው ነገ ከተጠያቂነት አንወጣም። ወሱአሉ አንሁ፣ ስለነሱ መጠየቅ፣ ሩቅ ከሆኑ እንዴት ናቸው ብሎ መጠየቅ። ወሙሳዓደቱ ልሙሕታጅ ሚንሁም፣ ከነሱ ሁሉም ከጃዮች ላይሆኑ ይችላሉ፣ ሁሉም ድሃዎች ላይሆኑ ይችላሉ። ከዘመዶቻችን ሀብታሞች ይኖራሉ፣ ከኛ ምንም የማይፈልጉ፣ የሚፈልጉ ደግሞ ይኖራሉ፣ የሚጠብቁ። እነዛን ችግረኞች መርዳት በምንችለው ያክል፣ ለነሱ የሚጠቅም በሆነ ነገር ላይ እንቅስቃሴ ማድረግ፣ በቃ ልንተባበራቸው በምንችለው ነገር፣ እኔ ዘመዶቼን ልተባበራቸው በምችለው ነገር በኸይር ነገር ላይ መንቀሳቀስ አለብኝ፣ በወንጀል ነገር ላይ አይደለም። አንዳንድ ጊዜ ዝምድናን ከመቀጠል ይመስላቸዋል ለነሱ ሲባል መዋሸት፣ ለነሱ ሲባል ግፍ መስራት፣ ለነሱ ሲባል ሰው ማማት፣ ለነሱ ሲባል የሰውን ሐቅ መውሰድ፣ ለነሱ ሲባል በውሸት ለነሱ መመስከር፣ በሌላው ላይ በውሸት መመስከር፣ ይሄ ዝምድናን ከመቀጠል የሚመስላቸው ሰዎች አሉ። ይሄ ስህተት ነው። ስለዚህ ትኩረት ሊሰጠው ይገባል። ጠይብ፣ ምንድን ነው አጅሩ? አሁን ሶስተኛ ላይ ሁለተኛ ላይ የተቀመጠው ዝምድናን መቀጠል ምን አጅር አለው ይላል። እስቲ ይህንን እንይ። ፈድሉ ሲለቲል አርሓም፣ ሲለቱ ረሒም ሚነል ኢማን። በመጀመሪያ ደረጃ ዝምድናን አለመቁረጥ መቀጠል ከኢማን ይቆጠራል። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليصل رحمه، ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت. رواه البخاري. በአላህና በመጨረሻው ቀን የሚያምን እንግዳውን ያስተናግድ፣ ያክብር በሚችለው ያክል። ومن كان يؤمن بالله واليوم الآخر፣ በአላህና በመጨረሻው ቀን የሚያምን فليصل رحمه፣ ዝምድናውን ይቀጥል። ሱብሓነላህ። አያችሁ፣ አንድ ሰው በአላህና በመጨረሻው ቀን አምኛለሁ ማለቱ ሊረጋገጥለት የሚችለው በሁለተኛ ደረጃ ዝምድናውን መቀጠሉ ነው። ወይም ከሚያረጋግጡለት ነገሮች ውስጥ አንዱ ዝምድናውን አለመቁረጡ ነው። ومن كان يؤمن بالله واليوم الآخر فليقل خيرا፣ በአላህና በመጨረሻው ቀን የሚያምን ምን ማለት ነው? በመጨረሻው ቀን ማመን ሙቶ መነሳት አለ ብሎ ያመነ፣ ሂሳብ አለ ምርመራ አለ ብሎ ያመነ፣ ጀነትና ጀሃነም አሉ ብሎ ያመነ፣ እርቃናችንን አላህ ፊት እንቆማለን ብሎ ያመነ فليقل خيرا أو ليصمت፣ ከተናገረ ጥሩ ነገር ይናገር፣ አለያ ግን ዝም ይበል። رواه البخاري። أمور ثلاثة تحقق التعاون والمحبة بين الناس، وهي إكرام الضيف وصلة الرحم والكلمة الطيبة. وقد ربط الرسول صلى الله عليه وسلم هذه الأمور بالإيمان، فالذي يؤمن بالله واليوم الآخر لا يقطع رحمه، وصلة الرحم علامة على الإيمان. ረሱል ዓለይሂ ሰላቱ ወሰላም ሶስት ነገሮችን ጠቅሰው ምን ተናገሩ? በሰዎች መካከል መዋደዳቸውንና መተባበራቸውን ያረጋግጣሉ አሉ። አንደኛው እንግዳን ማስተናገድ፣ ሁለተኛው ዝምድናን መቀጠል፣ ሶስተኛው ጥሩን ነገር መናገር። እነዚህን ሶስት ነገሮች የአላህ መልእክተኛ ምን ብለው ተናገሩ? እነዚህ ሶስቱ ነገሮች ከኢማን ጋር ግንኙነት አላቸው አሉ። በአላህና በመጨረሻው ቀን የሚያምን ዝምድናን አይቆርጥም አሉ። ሁለተኛ صلة الرحم سبب للبركة في الرزق والعمر። ዝምድናን መቀጠል ሲሳያችን እርዚቃችን እንዲጨምር እድሜያችንም በረካ ያለው እንዲሆንና እንዳያጥር ያደርጋል። ኩሉን እስቲ እኒ كل الناس يحبون أن يوسع لهم في الرزق ويؤخر لهم في آجالهم، لأن حب التملك وحب البقاء غريزتان من الغرائز الثابتة في نفس الإنسان، فمن أراد ذلك فعليه بصلة أرحامه. سبحان الله። የሰው ልጆች ሀብታም መሆንን ይወዳሉ። የሰው ልጆች ለረጅም ጊዜ ዱንያ ላይ መቆየትን ይወዳሉ። ድህነትን የሚወድ የለም፣ መሞትን የሚወድ የለም። እነዚህ ሁለት ውዴታዎች መኖርን፣ ለረጅም ጊዜ መኖርን፣ ሀብታም መሆንን በሰው ልጆች ፍላጎት ውስጥ መሰረታዊ ቦታ አላቸው። ስለዚህ እነዚህን ነገሮች ለማግኘት የፈለገ ሰው አንድ ነገር ይስራ፣ ዝምድናውን ይቀጥል። عن أنس رضي الله عنه قال قال رسول الله صلى الله عليه وسلم من أحب أن يبسط له في رزقه وينسأ له في أثره فليصل رحمه، رواه البخاري። እርዚቁ እንዲሰፋለት የወደደ የፈለገ እድሜው እንዲረዝም እንዲቆይ ማለት ነው። وينسأ ማለት ويؤخر ማለት ነው። እድሜው ባጭሩ እንዳይቀጭ የፈለገ فليصل رحمه ዝምድናውን ይቀጥል። عن علي رضي الله عنه عن النبي صلى الله عليه وسلم قال من سره أن يمد له في عمره ويوسع له في رزقه ويدفع عنه ميتة السوء فليتق الله وليصل رحمه، رواه البزار والحاكم. سبحان الله والحاكم. من سره أن يمد له في عمره እድሜው እንዲጎተትለት እንዲጨመርለት እንዲረዝምለት የፈለገ እርዚቁ እንዲሰፋለት የፈለገ መጥፎ አሟሟት ከሱ እንዲርቅ የፈለገ ሰው አላህን ይፍራ፣ ዝምድናውን ይቀጥላሉ። ሶስተኛ صلة الرحم سبب لصلة الله تعالى وإكرامه። ዝምድናን መቀጠል አላሁ ስብሓነሁ ወተዓላ ከሱ ጋር ያለውን ግንኙነት እንዲቀጥልለትና ለሱም እንዲያከብረው እንዲቸረው ሰበብ ነው። عن عائشة رضي الله عنها عن النبي صلى الله عليه وسلم أنه قال الرحم متعلقة بالعرش تقول من وصلني وصله الله ومن قطعني قطعه الله، رواه مسلم። ዝምድና አሉ الرحم متعلقة بالعرش የአላህን አርሽ ተንጠልጥላ ይዛ تقول ትላለች፣ من وصلني እኔን የቀጠለኝ وصله الله አላህ ይቀጥለዋል፣ ومن قطعني የቆረጠኝ قطعه الله አላህ ቆረጠው ስትል وقد استجاب الله الكريم سبحانه لها فمن وصل أرحامه وصله الله بالخير والإحسان ومن قطع رحمه تعرض إلى قطع الله إياه وإنه الأمر سبحان الله وإنه لأمر تنخلع له القلوب أن يقطع جبار السماوات والأرض عبدا ضعيفا فقيرا. سبحان الله። ዝምድናን የቀጠለ አላህ ከሱ ጋር ይቀጥለዋል። ኸይራቶቹን ይከፍትለታል። ጥሩ ነገር ከአላህ የሚመጣው ጥሩ ነገር ከሱ አይቋረጥም። ዝምድናን የቆረጠ ግን የአላህ ኸይር ነገር ይቋረጥበታል። አላህ ማለት እኮ የሰማያትና የምድር ኃላፊ ሀያል የሆነ ፈጣሪ ነው። እሱ ቆረጠን ማለት ደግሞ እኛ ደካማ ፍጡሮች ነን። ምንም ነገር የምንችለው ነገር የለም። አላህ ቆረጠን ማለት የሱ ኸይር የሱ በጎ መዋል ከኛ ከተቋረጠ ማን ይቀጥለናል? ማን ሊሰጠን ይችላል? አላህ የከለከለንን 5 ሳንቲም ዓለም በሙሉ ቢሰባሰብ ሊሰጠን አይችልም። ወኢን اجتمعوا على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك። طيب የመጨረሻው صلة الرحم من أسباب دخول الجنة፣ ዝምድናን መቀጠል ጀነት ከሚያስገቡ ምክንያቶች ውስጥ አንዱ ነው። فعن النبي صلى الله عليه وسلم أنه قال: يا أيها الناس أفشوا السلام أطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام. رواه أحمد والترمذي وابن ماجه. እናንተ ሰዎች አሉ ረሱል عليه الصلاة والسلام፣ ሰላምታን አብዙ፣ አስፉ፣ አፍሹ ሰላመ አንሰራፉት። አሰላሙ አለይኩም የሚለውን good morning፣ good afternoon፣ እንደምን አደርክ፣ fayyaa bulte፣ fayyaa እንደሪያን አይደለም። لا፣ ይሄ አይደለም አሁን እዚህ ጋር የተፈለገው። أفشوا السلام السلام عليكم ورحمة الله وبركاته የሚለው ተቀድሞ ቅድም ያልኳቸውና ሌሎቹም የሰላምታ መለዋወጫዎች ቢቀጥሉ ችግር የለውም። ግን እዚህ ጋር የተፈለገው ነገር እሱ አይደለም። أفشوا السلام ማለት አሰላሙ አለይኩምን አንሰራፉ፣ وأطعموا الطعام ምግብን መግቡ በቻላችሁት ልክ፣ وصلوا الأرحام ዝምድናዎችን ቀጥሉ፣ وصلوا بالليل ሰዎች ተኝተው እያሉ እናንተ ተነስታችሁ የምትችሉትን ያክል ሌሊት ስገዱ፣ ጀነት ትገባላችሁ በሰላም። الله أكبر። طيب ብዙ ነገር ማለት ይቻላል። ቀጥሎ ሶስተኛው ዝምድናን መቁረጥ ምን ችግር አለው? ዝምድናን መቁረጥ ምን ችግር አለው? የቅድሙን ተቃራኒ አድርገን መመልከት እንችላለን። እስቲ እንመልከት። በመጀመሪያ ደረጃ ዝምድናን የሚቆርጥ ሰው አላህ ረግሞታል። قال الله تعالى: فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم. ሱረቱ ሙሐመድ ከቁጥር 32 እስከ 33 እናገኘዋለን። ከኢስላም ብትሸሹ ምድርን ትበክላላችሁ ይላል። ጥሬ ቃሉን ሳስቀምጠው ከቅዱስ ቁርአን ላይ ዝምድናንም ትቆርጣላችሁ እና ይህ ባህሪያችሁ ወደዚያ እንዳይመራችሁ ተጠንቀቁ። ተመልከቱ፣ ከኢስላም ብትሸሹ ምድርን ትበክላላችሁ። ከኢስላም መሸሽ ምድርን መበከል ነው። ዝምድናንም ትቆርጣላችሁ አለ እና ይህ ባህሪያችሁ ወደዚያ እንዳይመራችሁ ተጠንቀቁ። ከዚያስ እነዚያን ይህን የሚፈጽሙትን አላህ ረግሟቸዋል፣ አደንቁሯቸዋልም፣ አይኖቻቸውንም አውሯል ይላል። ተመልከቱ፣ አላሁ ስብሓነሁ ወተዓላ ከረገማቸው ሰዎች አንዱ ዝምድናን የሚቆርጡ ናቸው። عن علي بن الحسين قال علي بن الحسين لولده: يا بني لا تصحبن قاطع رحم فإني وجدته ملعونا في كتاب الله في ثلاثة مواطن. ልጄ ዝምድናን የሚቆርጥን ጓደኛ አድርገህ እንዳትይዘው፣ እኔ ቁርአን ውስጥ ሶስት ስፍራዎች ላይ ተረግሞ አግኝቼዋለሁ አሉ። ሌላው ምንድነው ችግሩ? ዝምድናን መቁረጥ قاطع الرحم من الفاسقين الخاسرين. قال الله تعالى وما يضل به إلا الفاسقين الذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك هم الخاسرون። ከዚች አንቀጽ በፊት ሌሎች አንቀጾች አሉ ከዚህ ጋር ግንኙነት ያላቸው። አላሁ ስብሓነሁ ወተዓላ ምሳሌዎችን አስቀምጧል። እነዚህን ምሳሌዎች ባለመቀበል የሚጠሙ ቢኖሩ ከአላህ ትዕዛዝ ያፈነገጡ ናቸው ይላል። እነማን ናቸው እነሱ? አለዚነ የንቁዱነ ዐህደ አላህ፣ የአላህን ቃል ኪዳን የሚንዱ የሚያፈርሱ፣ ሚን ባዕድ ሚሳቂሂ ከጠበቀ በኋላ፣ ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰል፣ አላህ እንዲቀጠል ያዘዘውን ነገር የሚቆርጡ አለ። ብዙ ነገሮች አሉ፣ ከነዛ ውስጥ ዝምድና ነው ብለዋል። ወዩፍሲዱነ ፊል አርድ፣ በምድር ላይ የሚያበላሹ፣ ኡላኢከ ሁሙል ኻሲሩን፣ እነዚያ እነሱ ናቸው ከሳሪዎች ይላል። ፈቀድ ጀዐለ አላሁ ሚን ሲፋት አልፋሲቂን አልኻሲሪን አዳሊን ቀጥዑ ማ አመረ አላሁ ቢሂ አን ዩሰል ወሚን ዛሊከ ሲለቱል አርሓም። ቃጢዑ ረሒሚ ቱዓጀሉ ለሁ ልዑቁበቱ ፊ ዱንያ ወለዓዛቡ ልአኺረቲ አሸዱ ወአብቃ። ዝምድናን የሚቆርጥ ቅጣቱ አኼራ ብቻ ሳይሆን ዱንያ ላይ የሚቻኮልለታል። عن أبي بكر رضي الله عنه عن رسول الله صلى الله عليه وسلم قال: ما من ذنب أجدر أن يعجل الله لصاحبه بالعقوبة في الدنيا مع ما يدخر له في الآخرة من البغي وقطيعة الرحم. رواه أبو داود والترمذي وابن ماجه. አላሁ ስብሓነሁ ወተዓላ በምድር ላይ ቅጣቱን የሚያቻኩልበት የሆነ ወንጀል ቀጥሎ እንደሚመጣው የሚገባ የለም ይላል። አኼራም ተዘጋጅቶለታል። ዱንያ ላይ አላህ ቀጥሎ ለሚመጡት ሁለት ወንጀሎች የሰራ ሰው ቅጣቱን በጣም ያቻኩልለታል ዱንያ ላይ። አንደኛ በግይ፣ በሌላ ላይ ድንበር ማለፍ፣ ድንበር መተላለፍ፣ መበደል፣ ግፍ መፈጸምና ሁለተኛው ወቀጢዐቱ ረሒም፣ ዝምድናን መቁረጥ። ይሄንን በተግባር አይተነዋል ይላሉ ዑለሞች። ወቀድ ረአይና ሚስዳቀ ሃዛ ፊ ዱንያ الواقع فقاطع الرحم غالبا ما يكون تعبا قلقا على الحياة لا يبارك له في رزقه منبوذا بين الناس لا يستقر له وضع ولا يهدأ له بال። በተግባር ታይቷል። ዝምድናን የሚቆርጥ ሰው ምንም አይነት በረካ የለውም፣ መረጋጋት የለውም፣ እንደተረበሸ ነው። ህዝቡ ሰው መካከልም ደግሞ ተቀባይነት አያገኝም። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله تعالى خلق الخلق حتى إذا فرغ منهم قامت الرحم فقالت: هذا مقام العائذ بك من القطيعة. قال: نعم. أما ترضين أن أصل من وصلك وأقطع من قطعك؟ قالت: بلى. قال: فذلك لك. رواه البخاري. وما أسوأ حال من يقطع الله ومن قطعه الله فمن ذا الذي يصله. سبحان الله. አላሁ ስብሓነሁ ወተዓላ ፍጥረታትን ፈጥሮ ሲጨርስ ዝምድና ቆመችና ለአላህ ምን አለች? ከመቆረጥ የመጠበቂያ ቦታ ላይ ነኝ አለች። ቃለ ነዓም፣ ትክክል፣ እሺ አላት። የቀጠለሽን ልቀጥለው፣ የቆረጠሽን ልቆርጠው አያስደስትሽም ሲላት እንዴታ ያስደስተኛል እንጂ ስትል ዝምድና አላህ ምን አለ? ፈዛሊኪ ለኪ፣ ያልኩሽን ላንቺ ሰጥቼሻለሁ፣ የቀጠለሽን ልቀጥልሽ፣ የቆረጠሽን ልቆርጥሽ አላት። አላህ የቆረጠው ሰው እድለቢስ ማለት እሱ ነው። ጠይብ፣ ቅድም አይተናል ዝምድና እስከ ምን ድረስ ነው የሚለውን። ዝምድናን መቀጠል ማለት ምን ማለት ነው የሚለውን ማይን አይተናል። ዝምድናን መቀጠል ምን አጅር አለው አይተናል። ዝምድናን መቁረጥ ምን ችግር አለው የሚለውን አይተናል። የመጨረሻው ሰዎች ዝምድናን የሚቆርጡት ለምን ብለው ነው? ይሄንን ሁላችንም መልስ እንስጥበት። ግልጽ የሆነ ብዙ ዝምድናን መቀጠል እንዳለብን ዝምድናን መቁረጥ እንደሌለብን፣ ዝምድናን መቀጠል የሚያስገኘው ትሩፋት፣ ዝምድናን መቁረጥ የሚያስከትለው አደጋ ብዙ መናገር ይቻላል። ከብዙ ጥቂቶቹን ነው የጠቀስኩት። አንድ ሰሐቢይ መጣና ወደ ረሱል ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ ለእኔ ዘመዶች አሉኝ፣ እቀጥላቸዋለሁ፣ ይቆርጡኛል፣ መልካም እውልላቸዋለሁ፣ አጸፋቸው መጥፎ ነው፣ ምን ይሻለኛል ሲላቸው፣ እንዳልከው ከሆንክ ከአላህ የሆነ ረዳት አለህ፣ እነሱን ደግሞ የጋለ ረመጥ ወይም ረመጥ እንደምታቅማቸው ይቆጠራል አሉ። አንተ ጥሩ ሁን፣ እነሱ መጥፎ ቢሆኑም ጥሩ ሁን፣ አጅርህ ከፍ ያለ ነው። ከአላህ የሆነም ደግሞ ረዳት ታገኛለህ። ለነሱ የምትውልላቸው ጥሩ ነገር ረመጥ እንደምታቅማቸው ነው። የጋለ አመድ ረመጥ ተብሎ ይጠራል። ዝምድና መቀጠል አለበት። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا።
እናንተ ሰዎች ሆይ ያን ከአንዲት ነፍስ የፈጠራችሁን ከእርሷም ተጣማሪዋን የፈጠረውንና ከነኚህ ከሁለቱ በርካታ ወንዶችንና ሴቶችን ያበዛውን ጌታችሁን ፍሩ። ያን በእርሱ የጋራ መብቶቻችሁን የምትጠያየቁበትን አላህን ፍሩ። ዝምድናንም ከመቁረጥ ተጠንቀቁ። አላህ እናንተን ዘውትር ተጠባባቂ ነውና። ሱረቱ ኒሳ ቁጥር 1 ላይ። ጠይብ፣ እንግዲህ ሰዎች በአሁን ሰዓት ዝምድናን የሚቆርጡት ለምን ብለው ነው? ለዲን ይኖራሉ። መክረው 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 ሲያቅታቸው በቃ ካሁን በኋላ እኔ ካንተ ጋራ አልነጋገርም፣ ካንተ ጋራ ምንም ግንኙነት የለኝም የሚሉ ይኖራሉ። በመጀመሪያ ደረጃ ይሄ ጥሩ አካሄድ ነው። ሆኖም ግን የቱ ነው የሚሻለው? ምሳሌ ሶላት የማይሰግድ ዘመድ ቢኖረኝ ዝምድናውን ቁርጥ አርጌ መራቁ ነው የሚሻለው ወይስ ቀርቤው መምከሩ? በመጀመሪያ ደረጃ መምከር፣ ማስመከር፣ ማስታወስ ግዴታ ነው። ዝም ብሎ ሶላት አይሰግድም ስለተባለ ብቻ ሳልመክረው አርቀውም። ግን መክሬ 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 የኔ መምከር ለውጥ የማያመጣ ከሆነ በማኩረፍና በመራቅ ባለመጠየቅ ለውጥ ማምጣት የምችል ከሆነ መሞከሩ ጥሩ ነው። ይሄ ተግባር ከሰሃቦችም ተገኝቷል። አንዱ ሶሐቢይ ልጁን ወይም ቅርብ ዘመዱን ነው ይላል ረሱል ዓለይሂ ሰላቱ ወሰላም ጠጠር አትወርውሩ ብለዋል። ጠጠር ማለት እቺ ትናንሿ፣ ምክንያቱም ወይ አትገድል ወይ አታድን ወይ አይን ነው የምታጠፋው፣ ታቆስላለች። አትወርውሩ ብለዋል ብሎ ሲለው ሊሰማው ፍቃደኛ አልሆነም። በሌላም ቀን እንደዚሁ ሲወረውር አትወርውር እያልኩ ትወረውራለህ አለው። ሁለተኛ አላናግርህም አለው ይላሉ። በዚሁ እንዳኮረፈው ሞቱ ነው የሚሉት። አሁን ለዲን ብሎ ማኩረፍና መራቅ መክሮ ካልተሳካ በቂ ነው፣ ይቻላል። ግን ውጤታማ ሊሆን የሚችል ከሆነ ጥሩ ነው። ግን ዛሬ ሰዎች አብዛኞቹ በ percent ስናስቀምጥ ዝምድናን የሚቆራረጡ ሰዎች እውን ለዲን ብለው ነው? ሶላት ስለማይሰግድ፣ ሽርክ ስለሚሰራ፣ ቢድዓ ስለሚፈጽም፣ ወንጀሎች ውስጥ ስለተዘፈቀ ለዚህ ነው አብዛኞቻችን አይደለም፣ ለዱንያ ብለን ነው የምናኮርፈው። ድንገትም ሰርጌ ላይ ስላልተገኘ፣ ድንገትም ለቅሶ ላይ ስላልተገኘ፣ ድንገትም ታምሜ ስላልጠየቀኝ በዚህ ብቻ ይቆራረጣሉ። በዚህ ብቻ ቸግሮኝ ስላልረዳኝ እንዳታናግረኝ ይለዋሉ። ቀብሬ ላይ አልቆምም፣ ቀብሬ ላይ እንዳትቆም፣ ቀብሬ ላይ እንዳትቆሚ፣ ቀብርሽ ላይ አልቆምም። ለዱንያ ጥቅም ሲሉ ልጆችና ልጆች ስለተጣሉ፣ የእህትማማቾች ልጆች ስለተጣሉ፣ የወንድማማቾች ልጆች ስለተጣሉ ወንድምና ወንድም ዝምድና ይቆራረጣሉ። ድንገትም አንዱ አንዱን ጎድቶት ሊሆን ይችላል። ልጆች ናቸው። ዝምድና አያስቆርጥም፣ አያቆራርጥም። ልጆች ናቸው። ድንገትም በሰራተኛ የተነሳ ዝምድና የሚቆራረጡ ሰዎች አሉ። ሁለቱ ቤት ሰራተኞች ቢኖሩ እነዚህ ሰራተኞች አንዷ ሌላኛዋን ብትመታት የኔ ሰራተኛ ስለሆነች ነው እናንተ ሰራተኛ የመታቻት ብለው በዚሁ ዝምድና ይቆራረጣሉ። በአጠቃላይ ግን በዓለማዊ ነገር ላይ ዝምድና ይቆርጣሉ። ዝምድና መቁረጥ የሚያስከትለውን አደጋ አይተናል ከብዙ በጥቂቱ። ትልቁ የአላህን እርግማን ያስከትላል። እድሜ ያሳጥራል፣ እርዚቅ ያጠባል፣ የኢማን ጉድለትን ያሳያል። ከአላህ ራህመት መቋረጥን ያስከትላል ወይም መቆረጥን ያስከትላል። ይሄ ሁሉ አደጋ እያለበት ቅጣቱ እዚሁ ምድር ላይ የሚቻኮልለት መሆኑን እያወቀ በጥቃቅን ነገሮች ሊያልፋቸው በሚችላቸው ነገሮች ዝምድናን ይቆርጣሉ። ጥንቃቄ ሊደረግ ይገባል። አደራችሁ በምንም አይነት መንገድ ለዱንያ ተብሎ ዝምድና አይቆረጥም። በምንም አይነት መንገድ ድንበር ገፋ፣ ሰደበህ፣ ልጆች ተጣሉ፣ ቀብር ላይ ለቅሶ ላይ አልመጣም፣ ሰርግ ላይ አልተገኘም፣ ቸግሮህ አልረዳህም፣ አበድረኝ ብለህ አላበደረህም። እነዚህ በሙሉ አላቂ ነገሮች ናቸው። ዝምድናን መቀጠል እኮ ማለት የቀጠለኝም ብቻ አይደለም። ለይሰል ዋሲሉ ቢልሙካፊ፣ የቀጠለኝን መቀጠልማ አጸፋ መመለስ ነው የሚባለው። እከክልኝ ልከክልህ ነው። ይሄ አይደለም ዝምድና መቀጠል። ዝምድና መቀጠል ማለት የቆረጠህን ሰው መቀጠል ማለት ነው። የቆረጠሽን ዘመድ መቀጠል ማለት ነው። መቀጠል ብሎ ማለት የቆረጠኝን ሲያርቁኝ ማቅረብ፣ ሲጠሉኝ መውደድ። ለምን? የኔው አካል ናቸውና። ሲበድሉኝ አጸፋዬ ጥሩ መሆን፣ ሲያስከፉኝ ማለፍ። ይሄንን የማድረጉ አቅም ችሎታ በእኛ አይደለም፣ አላህ ይርዳን እያልን ዱዓ ማድረግ ነው። እና ባጭሩ የዛሬው የመወያያ መቋጫችን ይሄንን ይመስላል። ዝምድናችንን እንቀጥል፣ ዝምድና እንዳንቆርጥ ነው። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።